ውድ ተመልካቾቼ፣ ዛሬ የምንሰራው ጎመን በስጋ ነው። ስጋዬን አዘጋጅቻለሁ። ተከታተሉ። እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። ዘይት ጨመር። አሁን ሽንኩርታችን ስጋውን ጨምር። ይቅርታ፣ kettle ኡን ያሞቅኩት ለጎመኑ ስለሚያስፈልግ ነው። ድምፅ እንትን አለባችሁ። ከዛ ነጭ ሽንኩርት ጨምራለሁ።
ስጋው በስሏል። ጎመኑ ጨምራለሁ። ጎመኑን ቀንጥሼ አጥቤ ትሪ ላይ አድርጌው ነው። ቀነጠስኩት። ከዛ እጥብ አደረኩትና በወንፊት አጥልዬ እዚህ ትሪ ላይ አስቀመጥኩት። ከዛ እንደዚህ ካደረግን በኋላ ምን እናደርጋለን መሰላችሁ? ሙቅ ውሃ ነው የምጨምረው፣ ቀዝቃዛ ሳይሆን። ከዛ ጨው ቶሎ ያበስለዋል። አሁን ጨው ነስንሻለን። የላዩን ወደ ታች የታቹን ወደ ላይ እናደርገዋለን። ጎመን በስጋ በጣም አሪፍ ነው፣ ይጣፍጣልም ደግሞ። አሁንም የሞቀ ቀዝቃዛ ከሆነ አያበስልም።
ከዛ ቅቤ አንድ ላይ እንዲበስል ወዝ ይኖረዋል። ቅቤ ስንጨምር ቅቤውን እኔ አንድ ላይ ነው ከጎመኑ ጋር ነው እንትን የምለው። ለምን ያያችሁ ወዝ ይኖር፣ ካለበዛ ጎመኑን በምንሰራበት ሰዓት አመዳ ነው የሚሆነው። ቅባት ስላለው ከቻላችሁ ቅባት ባለው ነገር ጎመን ቢሰራ ጥሩ ነው። ቅባት ውድ ጓደኞቼ ጎመኑ እስከሚበስል መዝሙር ተጋበዙልኝ ብዬ ነው። እሺ።
ለምን መሰላችሁ እንደዚህ አሁን እየከፈትኩ ማማስለው? እኩል እንዲበስል ነው። ክርስቶስ።
ውድ ተመልካቾቼ፣ ጎመኑ ስላልበሰለ ውሃ ሙቅና ትንሽ ጠብ አድርጌ ሲበስል በሌላው ቪዲዮ ተመልሼ እመጣለሁ፣ አሳያችኋለሁ። Part two ተመልሼ እመጣለሁ።